በእሳት ሊያጋያቸው ሲል በታወጀ 3 ቀንና 3 ሌሊት ጾም ጥጆች እንኳን የእናታቸውን ጡት እንዳይጠቡ፣ ሕፃናት የእናታቸውን ጡት እንዳይጠቡ ተከልክለው ማቅ በመልበስ፣ አመድ በመነስነስ፣ በእንባ በለቅሶ ሆነው ከልባቸው እግዚአብሔርን በማሰብ እግዚአብሔር ታርቋቸዋል። አሁንም እግዚአብሔር እንዲታረቀን ይህን ጾም መጾም አለብን። አንደኛ በዚህ ጾም፣ ጾም ማለት ለተወሰነ ሰዓት ሰውነትን ከሚጠቅሙ ምግቦች መለየት፣ ራስን መጉዳት፣ ፈቃደ ስጋን ለፈቃደ ነፍስ ማስገዛት። ይሄ ስጋ ሲጠግብ ወደ ኃጢአት ሊሄድ የሚፋንን ፈረስ በቅሎ ነውና ጾም በተባለ ልጓም ቆም በል ሊባል ያስፈልጋል። የምንጾመው ደግሞ አፋችን እስኪመረው ነው፣ ምሬት እስኪሰማው ነው እንጂ ዝም ብሎ እንደው ለማደራረስ ደርሷል ደርሷል አይነት እንዳይሆን የግዴታ። ሰዓት ስንት ነው ይላሉ መብላት የሚፈልጉ ሰዎች አሉ። ሁለቱ ሲሄዱ መብላት ፈለጉና ጓደኛው ሰዓት ስንት ነው አለው። 3 አለው። በኢትዮጵያ ሀገር ቤት ነው ጠዋት ላይ። የእኔም 3 ይላል፣ 6 ይሉሃል፣ ይሄ ነው እንብላ አለው። እና እንደዛ አይነት መሆን የለበትም። ጾም ስንጾም በደንብ አምነንበት ነው። መጣብኝ እያልንም አይደለም። አንዳንድ ሰው አብይ ጾም ሲመጣ በተለይ 2 ወር ውይ መጥቶ ሊገረገድ ነው ይላል። እንደዛ ከምታደርጉ ብሉ። ይሄ ዝም ብሎ ጾም ሳያምኑበት ያለ እምነት መጾም ዝም ብሎ የረሃብ አድማ እንዳይሆን እና ስንጾም አምነንበት በትክክል ስጋዬን ማስራብ አለብኝ፣ አፍ ምሬት እስኪሰማው። ለምን የተራበ ሰው ስናይ ለዛ ለተራበ ሰው እንድናዝን፣ ረሃብ ለካ እንዲህ ነው እንድንል ነው። ሳይርበው የሚበላ ሰው ረሃብን ስለማያውቅ ከተራብን ጾም ምን እንደሆነ ይገባናልና፣ ረሃብ ምን እንደሆነ ይገባናልና ለተቸገረው ለረሃብተኛ የምናዝንበት ልብ ይኖረናል። ስለዚህ በዛ ምክንያት ነው። ከዚህ ውጪ የምንጾመው በአጋንንትም ላይ ኃይል እንድናገኝ ያደርገናል። ለተቸገሩ እንድናዝን ያደርገናል። ረሃብን ስናቅ ለረሃብተኞች እናዝናለን። ሁለተኛ በአጋንንት ላይ ስልጣን ይኖረናል። ማርቆስ 9 ላይ በጨረቃ እየተነሳበት የሚጥል በሽታ ያለው ያ በአየር ላይ ጋኔን የተያዘ ሰው፣ በአየር ላይ ጋኔን የተያዘ ልጅ መጣ። ሐዋርያቱ ተሰብስበው ውጣ ውጣ ሲሉት እምቢ አላቸው። ክርስቶስ ሄደና አስወጣው። አረፋ ደፍቆ ጥሎት ጋኔኑ ሄደ። በእሳት ላይ ጥለዋል፣ ጎማ መኪና ውስጥ ይጥለዋል፣ ውሃ ላይ ይጥለዋል። ከበሽተኛው ይልቅ ቤተሰብ በጣም እየተሰቃየ ያለበት ጉዳይ ነበረ። እግዚአብሔር ቀኑ ሲደርስ ተነስ ውጣ አለው፣ ወጣ። እኛ ለምን አቃተን? አንተ ደግሞ እንዴት ልታድነው ቻልክ ብለው ጌታን ጠየቁት። ኢየሱስ ክርስቶስም እንዲህ አይነቱ ጋኔን እኮ አላቸው፣ ያለ ጾም ያለ ጸሎት አይወጣም አላቸው። ካውያው ቅርጽ ይዞ ልብሱን እንዲተኩስ ከኤሌክትሪኩ ከዋናው መለኮስ መሰካት አለበት። ክርስቲያንም በአጋንንት ላይ የሚሰራውን ስራ በድል ለማጠናቀቅ ወደ ፈለገው አቅጣጫ ለመቀየር አጋንንት ላይ ስልጣን እንዲኖረን እባብ ጊንጡን እንድንረግጥ ማድረግ ያለብን የመጀመሪያው ዓላማ ጾም፣ ጸሎት ነው። ጾም፣ ኢየሱስ ክርስቶስ ያለ ጾም አይሆንም ነው የሚለው። አዳም በመብላት ነው የሞተው። ሔዋን በመብላት ነው የሞተችው። አሁን ደግሞ ዳግማዊ አዳም ክርስቶስ ባለመብላት ውስጥ ሆኖ ነው ዲያብሎስን ያሸነፈው። ክርስቲያንም መርፌ ባለፈበት ክር ያልፋል። ክርስቶስ ባለፈበት በጾም መስመር ውስጥ በማለፍ ዲያብሎስን ድል ያደርገዋል። ልንገራችሁ፣ የአንድ አገር ንጉሥ አስፋልት ከጠረገ ሁኔታው ከባድ ነው። ዛፍ ሲተክል ከታየ ሁኔታው ከባድ ነው። ክትባት ሲከተብ ከታየ ሁኔታው ከባድ ነው። ንጉሱ ካደረጉት፣ ገዢው ካደረገ ህዝቡ ተገዢውማ እንዴት አያደርግም ይላል። ንጉሱ እግዚአብሔር ተጠምቆ ተጠመቁ ያለ፣ ስጋ ወደሙን አቅርቦ ቆርቦ ስርዓቱን መስርቶ ይሄንን አድርጉ ካለ፣ ባለቤቱ ራሱ መጥቶ ጾሞ ጹሙ ካለ ባለቤቱ ያደረገውን ማድረግ ግድ ይላል። በዛ ጸጋ መካፈል ለሱ የሚፈይደው ቅንጣት ነገር ሳይኖር በዛ ጸጋ ውስጥ እግዚአብሔር መካፈሉና ማለፉ ለሰው ልጆች ሁኔታው እንዴት ከባድ እንደሆነ ያሳያል። ስለዚህ በአጋንንት ላይ አንዳንድ ሳንጸልይ ሳንጾም ሰይጣንን ውጣ ብንለው ያለ ጾም እሱም ተመልሶ ውጡ ነው የሚለን። ምክንያቱም በምግባር ምንም እምነት እኮ ያምናል። በማመን ደረጃ እኮ ሰይጣን ያምናል። ምግባር የሌለው እምነት፣ ምግባር የሌለው እምነት ሰይጣንነት ነው።
ምግባር የሌለው እምነት፣ ስራ የሌለው እምነት ሰይጣንነት ነው። እምነት ደግሞ ያለ ስራ ሰብአዊነት ነው። ሁለቱም የሚገናኙት እምነት ከስራ ጋር ሲሆን ነው። እና ማድረግ ያለብን ነጥብ አንድ ቅድም ባልኳችሁ መንገድ፣ ሁለተኛ አሁን ባልኳችሁ መንገድ በአጋንንት ላይ ስልጣን የሚኖረው ሰው አቅም የሚኖረው ሰይጣንን የሚያስጨንቀው አትበላም ሲለው ለዛ ነው። በጠዋት ጾም ስንጀምር ልጾም በጠዋት የምናገኘው በር ላይ ሰይጣን ነው። የቁርስ አይነት የሚያመጣው የግብዣ ልጋብዝህ አይነት የሚለው ሰው ብዛቱ እንደምንም ብለህ ሰዓቱን ከፍ አድርገህ ከሄድክ ተስፋ ይቆርጣል። ካስቀደስክ ጭራሽ ብሉ ብሉም አይልም፣ ተሸንፏል። ባለመብላታችን ውስጥ ሰይጣን ተጎጂ ስለሆነ በጾም ውስጥ ይፈራል። ሌላው በጾም ውስጥ አሁንም የሰው ልጆች የኃጢአት ስርየትን ያገኛል። የዮናስን ጾም አሁን ስናስብ፣ የነነዌ ሰዎችን ጾም ስናስብ የኃጢአት ስርየት የበዛ በደላቸው የተፋቀበት፣ የበዛ በደል ያለው ሰው በደሉ እንዲፋቅለት በጾም በጸሎት ሆኖ እግዚአብሔርን ሲማጸን የበደሉ ኪሎ ይቀንሳል፣ ይደመሰሳል ማለት ነው። ሌላው በጾም ውስጥ የሰው ልጅ አሁንም ከሚያገኛቸው ጥቅሞች መካከል ግርማ ሞገስን ጭምር የምናገኝበት ነው። መጽሐፈ አስቴር ምዕራፍ 4ን አስቴር ጾማ ጸልያ ማቅ ለብሳ አመድ ነስንሳ ምንም የንጉሥ ሚስት ብትሆንም ከንጉሥ ሚስትነት ይልቅ እግዚአብሔር ይቀድማል። ባልን አስፈርሞ ለሕዝብ ነጻነት ይሄን አድርግ ከማለት ይልቅ ወገኖቹ አይሁድ እንዲጠፉ በአጋጋዊው በአመዳቱ ልጅ በሐማ አዋጅ ታውጆባቸው ባልሽን ለምኝና ምሕረት ጠይቂልን፣ የእኛ ዘር ነሽ፣ የንጉሥ ሚስት ነሽ፣ ተመርጠሽ ገብተሻል ብሏል። ከባሌ በፊት እግዚአብሔር፣ ከባሌ በፊት ጸሎት፣ ከባሌ በፊት ጾም አለችና እናንተም ጹሙ ብላ ጾማ ጸልያ በሶስተኛው ቀን ንጉሱ ጋር ስትገባ ጾሟን ጨርሳ ንጉሱ እንደ ጦጣ እሷ እንደ አንበሳ ሆነች፣ ግርማ ሞገሷ በዛ። የወርቁን ዘንግ ሰጣት። የመንግስቴን እኩሌታ እንኳን ቢሆን ልስጥሽ፣ ምን ላድርግልሽ አስቴር አላት ይላል። ሰው ግርማ ሞገስን እንዲያገኝ መወደድን፣ መከበርን፣ መፈራትን እግዚአብሔር በጸጋው ቅባት እንዲጎበኘው የፈለገ ሰው መጾም መቻል አለበት። ስንጾም ታዲያ ምንድን ነው? ብዙዎቻችን ቁርሳችንን አንበላም። ቁርስ ያልበላነውን ምሳ ላይ ወስዶ አንድ ላይ መብላት እሱ በቀል ነው የሚባለው። መሆን ያለበት የቁርሱ ይሰበሰብና ለቤተ እግዚአብሔር ነው የሚመጣው። አይ እነግራችኋለሁ። አሁን ለምሳሌ አንድ ሰው ስንት ብር ይበላል ቁርስ ላይ? $5 ይበላል። አምስት አምስት ብትሆን 15 ከሆነች 15ቷ ብር መጥታ ለቤተ እግዚአብሔር ነው። ለዕጣን፣ ለዘቢብ፣ ለንባብ መጽሐፍ፣ ለሚያስፈልገው ነገር ለእኔ ቢጤም ይሰጣል። ለገዳማት ዕጣን፣ ዘቢብ፣ ጧፍ ላጡ ለተዘጉ ይሰጣል። ለአረጋውያን ለሽማግሌዎች ሊሰጥ ይችላል። እስር ቤት ውስጥ ላሉ ሊሰጥ ይችላል። ለሆነ ዓላማ ብቻ ለጥሩ ዓላማ ያንን ነገር ማዋል ነው። ያቺ የቁርሷ በረከት ስለሆነች ማለት ነው። ለምሳሌ ይሄ ቤተ ክርስቲያን አለ ገዝታችኋል፣ አለባችሁ የምትከፍሉ የማርያምን ቤት የራሷ የራሱ ልታደርጉ ነው። 2 ወር የዐቢይ ጾም ከሆነ አምስት አምስት ብር ስናሰላው 300 የሚፈጅ ከሆነ ያችን 300 ክርስቲያን በሙሉ ለዚህ ለተቀደሰ ዓላማ ቢያውለው አለቀ ማለት ነው። ስለዚህ ጾማችንን ምሳ ላይ ልንበቀለው ሳይሆን ያችን የቁርሷን ለተቀደሰ ዓላማ ልናውላት ነው። ከዚህ ውጪ በምንጾምበት ሰዓት ማስተዋል ያለብን ነገር ስሙ ነው እንጂ ጾም እየጾምን አይደለም። ብዙዎች ጿሚ እንመስላለን፣ ግን አይደለም። የጾመኛ ፈሳኪዎች ነን፣ እንፈስካለን። ይሄ በዚህ አሁን ዛሬ የምንበላው ስጋ ውስጥ የምናገኘው ቅቤ ውስጥ ወተት ውስጥ ነገ በየአይነት ውስጥ ይገኛል። መልኩን ቀይሮ ይመጣል ማለት ነው። የጾም እንቁላል አለ፣ አሁን የጾም ቅቤ አለ፣ የጾም ወተት አለ። ዲሲማ አኬት ነው ያው የሆነ ቤት አኬ ቀሳኬ ወስዶኝ ምን አየ የጾም ዱለትና ክትፎ አይቶ እንዴ አኬ ህዝቡ አይጾምም እንዴ ነጠላ ለብሶ ይበላል አለ ስለው፣ አይ ቆይ ቆይ ነገሩ ወዲህ ነው ቶፈው ነው አለ። እና እሱ ስሙን ቀይረውት እንደው በቃ ምንም እኮ ምንም አትለዩትም ምንም። እና ምንድነው መልኩን እየቀየረ ሁሉም ነገር መጥቷል። የጾም ቅቤው መጥቷል። የጾም ወተት መጥቷል። የጾም ምንድነው ብስኩቱ አለ። የጾም ማኪያቶ የሚባል አለ። አሁን እኮ የቀረ ነው ፍየሏ እንደው የጾም ናት እቺ ፍየል በየሱፐር ማርኬቱ ልቤ እንኳን አትክልት ብቻ የጾም ናት፣ ይሄ በሬ የጾም ነው ብሎ እሱን እየወሰድን ማረድ ነው እንጂ የቀረን አጠቃላይ መልኩን ቀይሯል። ቆይ ቆይ አንድ ሰው ለምሳሌ ቀሲስ አካሉ ወተት ጠጣ፣ ሰውነቱ 50% አገኘ። እኔ ደግሞ አቮካዶ ጠጣው፣ 70% ተጠቀመ ሰውነቴ። በተዘዋዋሪ ጾመኛው ማን ነው? ወደ የጠጣው ሰውዬ ጠጡ እያልኩ አይደለም አደራ። ግን ድሮ ያ ይሄ content ኡ ይሄ ለሰው ልጆች ያለው በውስጥ ጠቃሚነቱ ታይቶ አባቶች በዛ ዘመን ያለውን ከልክለውታል። ልክም ናቸው። አሁን ከሱ የበለጠ መልኩን ቀየረና በስመ የጾም በስመ የጾም መጡ ሌሎቹ ማለት ነው። እና አንዳንድ ሰው ቤት ስንሄድ እኛም የምንበላው ባቄላ እየበላ ስጋ ከሚበላው በላይ ሰው ከተጠቀመ እየጾመ አይደለም፣ ስጋው እየደከመ አይደለማ። ዞሮ ዞሮ ያን ለማካካስ በተለያየ መንገድ አምጥተን ሰውነታችን እንዳይደክም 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 እያለ እኔ አንድ ሰውዬ አገር ቤት አልነግራችሁም፣ ታዋቂ ሰው ነው፣ አትሌት ነው። ቤቱ ጠራኝና ሄድኩ። ትንሽ ወንጌል መጽሐፍ ቅዱስ ቃል ተማማርንና አብይ ጾም ነው እና ኪዳነ ምሕረት እሱም አስቀድሶ ሲወጣ እኔም አስቀድሼ ሲወጣ እንጦጦ ኪዳነ ምሕረት አይቶኝ እንደው ካልሄድን ብሎኝ ተማማርን። አንድ ችግርም ነበረ፣ በዛው እግዚአብሔር ፈቃድ ነው ብለን ቁጭ አለና ከዛ እግዚአብሔር አሳካልን፣ ጥሩ ሆነ። የሄድንበትም ዙር አለኝ እንትኑን ምንድን ነው ብፌ ምሳ። መቼም አብሮ መብላት ያስተማረን ክርስቶስ ነው። ሐዘን ቤትን መገኘት ያስተማረን ክርስቶስ ነው። ከሚያለቅሱ ጋር አልቅሷል፣ ከሚደሰቱ ጋር ተደስቷል። እና በሰውነቱ ሰው ማለፍ ያለባቸው ከኃጢአት በቀር አልፏል። እና ይገርማችኋል፣ ሄድን ብፌ አንሳ አነሳው ጀመርኩ። እዛ ጋር ይሄ ነበር ያማረኝ ስል፣ ይሄ ነበር ያማረኝ ስል፣ ይሄ ነበር ምን ልብላና የቱን ልብላ ይለያያሉ። ድሮ ምን ልብላ ነው አንድና አንድ ነው። አሁን የቱን ልብላ ብዙ ነው። እና ስዞር ስዞር ጣና ሐይቅ ዳር ያሉ ገዳማትን መዞር ይቀላል ያን ብፌ ከመዞር። ስዞር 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 መጨረሻ ላይ ቁጭ አልኩ። ምህረት አባይ በጣም ይቅርታ፣ ምን ነው ሳልዘጋጅ መጥተሃል። ይሄ ሰው የሚዘጋጅ ምን ሊያደርገኝ ነው? አሁን ይኸው እየጾምን ነው አይደል? እየጾምን ነው። አሁን ብዙዎቻችን እየጾምን ነው። ችግሩ በዚህ እንትኑ በዚህ እንትኑ በዚህ እንትኑ 20 30 አይነት ሁሉ ከፍስክ ቀን እንዲያውም ሰውነታችን በጣም እየጠቀመ ያለው በዚህ ቀን ነው። ጾም ግን ትርጉሙ ይሄ አይደለም። ትንሽ እየበሉ ስጋን እየጎዱ ማድከም ነው። ስጋን ማድከም። መኪናው አምስተኛ ማርሽ ላይ ስለሆነ ወደ አራት ውረድ፣ ወደ ሶስት ውረድ፣ ወደ ሁለት ውረድ፣ አንድ ላይ ውረድ። ዜሮም ሆኖ ከቆመ ስለሚሞት ለቁመተ ስጋ ትንሽ ቀመስ እያደረጉ ነዳጇን በመጠኑ እየሰጡ ማርሹን ቀንሶ መጓዝ ነው። ይሄ ነው። ፈረሱ ወደ ገደል እየሄደ ነው፣ ልጓሙን ያዘው ነው። ስጋ ወደ ኃጢአት እንዳይሄድ የምናደርግበት ነው። ስለዚህ ስንጾም ይሄን እናድርግ። አንዳንዱ ሰው ደግሞ ይሄ ብቻ አይደለም ጾሙ በጣም እንደው አንዳንድ ሆቴል ስትገቡ በየአይነትና ከአሳ ጋር ይላል። አሳ እያየ አሳን ስጋ አይደለም የሚል እንደው ውስጥ ቆይ ስታየው ምንድን ነው? ስጋ ነው አይደል? መብላት ከፈለግ ብላ፣ ግን ስጋ እያዩ ስጋ አይደለም ማለት ወንጀል ነው። ስጋ እያየ ስጋ አይደለም መልስ ስጡኝ፣ ጾም ነው ጾም እንዴ! እንኳን አሳው በፕሮቲን የበለጸገው ሰውነትን ለኃጢአት የሚያነሳሳው ሌላው ምግብ እነ አቮካዶ፣ እነ ባቄላ፣ እነ ሌሎቹም አላግባብ ሆነው ሰውን ጠቅሞ ወደ ኃጢአት ከወሰዱት እነዛንም ጭምር መተው በመብላት ብዙ የጠቀመ ይላል። ሰውነትን መጉዳት ያስፈልጋል ነው። አንዳንዶቻችን ደግሞ የጥሉላት ምግቦቹን በጣም መጾም ምግብ ላይ መጠንቀቅ ይችላል። ምላሱ ግን ከባድ ነው። ምላስ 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 ውይ ሐኪም ቤት ስትሄዱ ምንድን ነው የሚለው? እስቲ ምላስ የጠቆረ ጸጉር ያለው የሚንቀጠቀጥ ምላስ ውስጡ በሽተኛ ነው ሰውየው ማለት አይደል? ምልክቱ የረጠበ የወዛ ደስ የሚል እሱ ውስጡ ጤነኛ ነው። ሐኪም እስቲ ምላስ ብሎ ውስጥን ያያል። እግዚአብሔርም እስቲ ምላሳችሁ ብሎ ውስጣችን ያያል። ምላስ ከፊትም ገደል ነው፣ ወደ ታችም ገደል ነው። ከአፍ የወጣ አፋ በሁለቱም ገደል አደጋ ነው። አሁን ብዙ ሰው ምላሱ አይጾምም፣ በስብሷል ምላሳችን እና ምላሳችን መጾም አለበት። በቀን አንድ ሰው 162 ገጽ መጽሐፍ ነው የሚያወራው በአማካይ የሚናገር ሰው እንኳን በየቀኑ 162 ገጽ መጽሐፍ አስባችሁታል? በዓመት ስንት መጽሐፍ እንደሆነ? 400 ገጽ ያለው ወደ 168 መጽሐፍት አሉ። ከነዛ መጽሐፍት ውስጥ ከመደርደሪያ ስናወርደው ስንቱ ነው የሰው ሕይወት የሚለውጠው? እግዚአብሔር ከተናገራቸው የመጨረሻ አምርሮ አምርሮ ከተናገራቸው ሰዎች ላይ ማቴዎስ 12 ላይ ስለሚናገሩት ነገር በመጨረሻ ቀን ፍርድ ይቀበላሉ ነው የሚለው። በሚናገረው ነገር ሰው ይመዘናል፣ ይፈረድበታል። ምላስ ከባድ፣ እንደ ቀላል የምናወራው ነገር ምላሳችን እንጠንቀቅ።
ትንኙን እያጠራን ግመሉን አንዋጥ። ትልልቁን ኃጢአት እያደረግን ለትንሹ ብቻ እንጠንቀቅ። ሰውየው ዳዊት ይደግማል። ዳዊት ጥይቱን ይወለውላል እንጂ ጥይቱ ወልውሎ እገሌ ነኝ ገድዬ እመጣለሁ ይላል። ሚስቱ ደግሞ ኧረ እባክህ ዛሬ ቁርስህን ብላ ባዶ አፍህን አለች። ሴትዮ ምን ሆነሻል? ዛሬ ሮብ ነው፣ በዛ ላይ አብይ ጾም ነው። እንዴት ባያትኛለሽ? የሚሄደው ግን ምን ሊያደርግ ነው? ሰው ሊገድል ነው። ከባዱን ነገር ለማድረግ እንተጋለን፣ ለትንሹ ደግሞ በጣም እንጠነቀቃለን። ሁሉንም መጠንቀቅ ያስፈልጋል። የጎልማሳ ገዳይም የሕፃን ልጅ ገዳይም አንድ ስለሆነ የኃጢአት ትንሽና ትልቅ የለውም። አፈጻጸሙ ድርጊቱ ይለያያል እንጂ። እና በውስጣችን ቅድሚያ ለንግግር ነው። ኃጢአትን አታስበው፣ ኃጢአትን አታስበው፣ ካሰብከው አትናገረው ነው። ከተናገርከው አታድርገው፣ ካደረግከው አትድገመው ነው። ቅድሚያ ከውስጣችን የሚወጣ ነው። ሰውየው ኃጢአት ሰርቻለሁ ብሎ ንስሐ አባቱ ጋር ይመጣል። ምን አረክ አሉት። ምን አረክ ሲሉት እንደው የእገሌን ስም በከተማው በሙሉ በከልኩት። እውነት ነበር? አይ ነገሩስ እውነት አልነበረም። እንደው አናዶኝ ንስሐ ይስጡኝ ያለ ስሙ ስም ሰጠሁት፣ ትዳሩን አፈረስኩት፣ ልጆቹን በተንኩ። በወሬ አዎ በል ቀኖና ኃጢአትህ እንዲፋቅ 1 ኩንታል የዶሮ ላባ ሰብስበናል። ሄዶ 1 ኩንታል የዶሮ ላባ ሰብስቦ መጣ። በል ኃጢአትህ እንዲፋቅ ከተማ ውስጥ ባለ ሰው ቤት ሁሉ ላይ ይህንን አስቀምጠው ላባውን አሉት። እየዞረ ሲያስቀምጥ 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 ሲዞር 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 ከተማውን ቀበሌ 1፣ ቀበሌ 2፣ ቀበሌ 3 እያለ ዞሮ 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 መጣ። በሉ ይፍቱኝ፣ አሁን ይቅር ይበሉኝ አለ። ኧረ መቼ አለቀ ያንተ ነገር ገና ነው። እንዴት? ሂድና ያን የዶሮ ላባ እንደገና ሰብስበና ያኔ ይፍታል አሉት። እንዴ ነፋስ ወስዶታል አላቸው። አየህ ካፍ የወጣም ነገር አይመለስም፣ ተሰራጭቶ ነፋስ ወስዶታል። ከባድ ነው። ሰው ከመናገሩ በፊት ይጠንቀቅ። ምላስ አጥንት የላትም፣ አጥንት ትሰብራለች። እሷ ጥላ ውስጥ ሆና ባለቤቱን ፀሐይ ላይ ታውላለች። ስለዚህ ለንግግሩ ሰው ካፉ ለሚወጣው ተቋምን፣ ግለሰብን፣ ቤተ ክርስቲያንን ሊረብሽ የሚችል፣ ዓለምን ሊረብሽ የሚችለው ትልቁ ኃጢአት ምላሳችን ላይ ያለ የአሉባልታ ጉዳይ ነው። ሐሜት ነው። ጥሩ ያልሆኑ ንግግሮች ናቸው። ስለዚህ ንግግራችን በጨው የተቀመመ መሆን አለበት። በጾም ወቅት ብቻ ሳይሆን ሁል ጊዜ ሁል ጊዜ ይህንን ማስተዋል ያስፈልጋል። ሌላው በምንጾምበት ወቅት አታነጻጽሩ። ሰው በጸጋው በሚችለው ነው። የታመመ ካለ እየበላ ከሆነ እነገሌ ይቀረድሉታል ማለት ተገቢ አይደለም። እነሱ ታሟል ወይ ነፍስ አባቱን ነግሮ የሆነ ችግር ውስጥ ነው፣ አናቅም። በማንም ላይ ባለመፍረድ ባለመመጻደቅ ነው። ሉቃስ 18 ላይ ያ ቀራጭ ምንድን ነው ያለው? ጌታ ሆይ እኔ ከሳምንት ሁለት ቀን እጾማለሁ አለ። አስራት በኩራቴንም አወጣለሁ አለ። ሰንበትን አከብራለሁ። ደረደረ፣ ጥርቁን ደረደረ። እንደዚህ ቀራጭ ስላላረከኝ አመሰግንሃለሁ ብሎ ውድድር ውስጥ ገባ። ቀራጩ አዎ የተባለው ነገር ይገባኛል፣ እኔን ኃጢአተኛውን ማረኝ ይላል። ጽድቃችንን ስናወራ እግዚአብሔርን ባለ ዕዳ እናደርገዋለን። እኔ ጻድቅ ነኝ ስንል እግዚአብሔር የእኔ ዕዳ አለብህ እያለው ነው። እኔ ኃጢአተኛ ነኝ ስንል ያንተ ዕዳ አለብኝ እያለ ነው። እውነት እኮ ነው። የሰውዬ ከሳምንቱ ሁለት ቀን ማክሰኞና ሐሙስ ይጾማል። አስራቱን ከጤና አዳም አንጓ ሳይቀር ያወጣል። ትልቁ ችግር የራሱን ጽድቅ ለራሱ አወጀ። በሌሎች ደካማነት የራስን ጽድቅ ማወጅ ወንጀል ነው። እገሌ አልተማረም ቢማር ጥሩ ነበር ማለት እኔ በጣም የተማርኩ ነኝ ማለት ነው። በሌሎች ድካም ላይ አይደለም የእኛ ቅድስና የሚታወጀው። በወንድሙ ድካም እንደሱ ኃጢአተኛ ስላላደረከኝ ማለት እኔ ጻድቅ ስላረከኝ ነው። የሚገርመው ጸድቆ የገባው ማን ነው? ማን ነው? ቀራጩ ነው። እግዚአብሔር ማን እንደሚሰማ አይታወቅም። ምሳሌ ነው። ምሳሌ ቦሌ መድኃኔዓለም ይባላል። ሀብታምና ድሃ ሲጸልዩ ጎን ለጎን ነው። ምሳሌ ነው። ባለጠጋው 20 ሚሊዮን፣ የእውነት ነው ግን 20 ሚሊዮን፣ 30 ሚሊዮን፣ 40 ሚሊዮን፣ እዚህ ያለው ሪል ስቴት፣ እዛ ያለው ሲኖትራክ እያለ በቃ ለእግዚአብሔር ማቀርበው ማመልከቻ።
በቁጥርም በአንቀጽም መጽሐፉን ያውቁታል፣ ፊደሉን ጭምር። ነገር ግን ለመጽሐፍ የሚጠነቁትን ያህል ልባቸው ላይ እንዲጽፍ አይጠነቁም ነበር። ለወራጁ እንጂ ለምንጩ መፈወስ ጉዳያቸው አልነበረም። ግን የእግዚአብሔርን ሕግ ልብሳቸው ላይ ጽፈው ከልባቸው ተርፎ ልብሳቸው ላይ ነው እስኪባል ድረስ ሰውን ያስደንቁ ነበር። ግን ልባቸው ላይ አልተጻፈም ነበር። ስለዚህ የሰው ጽድቅ አለ ክርስቶስ። ለዛ ነው ማቴዎስ 5 ላይ ጽድቃችሁ ከፈሪሳውያን ካልበለጠ ዋጋ የለውም። የሰው ጽድቅ ከዚህ መብለጥ መቻል አለበት እና በጾማችን ወቅት ከእግዚአብሔር የምንታረቅበት ነው። በረከተ ሥጋ በረከተ ነፍስ የምናገኝበት ነው። ብዙ ነገሮች ማንሳት ይቻላል፣ ግን ማታ በሰፊው ስለምንማር ሁላችሁም ባልንጀሮቻችሁን ጋብዛችሁ ኑ። ጾመ ነነዌ ዋዜማው ዛሬ ይጀምራል። ከዛ በኋላ ነገም ከባድ ነው፣ ከነገ ወዲያም ከባድ ነው። ማታ ማታ ላይ ሁለቱ ቀን አብሬያችኋለሁ። ሶስተኛው ቀን ደግሞ ሌሎች መምህራኖች ተኩናል። ከዛ የ3 ቀን ሙሉ የጾመ ነነዌ የምህላ የግዚዮታ የቃለ እግዚአብሔር ሳምንት ነው በረከት የምናገኝበት። ስለዚህ ሁሉም ክርስቲያን በአዋጅ ጊዜው የሚያስተኛ ጊዜ አይደለም፣ ዘመኑም የሚያስተኛ አይደለም። የምንሰማው የምናየው ጥሩ አይደለም። ሰው እንደወጣ የሚቀርበት እንደተኛ በምራቅ ትንታ የሚያሸልብበት ነው። ስለዚህ እግዚአብሔርን መያዝ ብቻ ስለሆነ መፍትሄው ኑ ማታ በሰፊው እንማማራለን። እግዚአብሔር ለቀጠሮ ያብቃን። እግዚአብሔር ለቀጠሮ ያብቃን። ሂዱና ባልንጀሮቻችሁን ሌላ ቦታ የሚያስቀደሱትን በሙሉ ይዛችሁ አጠቃላይ እንግዲህ የድንግል ማርያም ወዳጅ የሆነ ኦርቶዶክስ ነኝ የሚል ማዕተብ ያሰረ ክርስቲያን ከምንም ጉዳይ በላይ ሰማዕትነት ማለት በሊቢያ በረሃ መታረድ ብቻ አይደለም፣ እንደ ጊዮርጊስ መፈጨት ብቻ አይደለም፣ እንደነ መርቆሪዎስ ሰማዕትነትን መቀበል ብቻ አይደለም። ቅዱስ መርቆሪዎስ ሰማዕትነት ማለት ጊዜን በአስቸጋሪ ሁኔታ ውስጥ ለሃይማኖት ለእግዚአብሔር መስጠት ነው። ጊዜያችን ለእግዚአብሔር መስጠት ሲተርፈን ብቻ አይደለም፣ ሳይተርፈንም መስጠት። በሰዓት በ2 ሰዓት ሰርተን ገንዘብ የምናገኝበትን ያቺ የገንዘብ ሰዓት ለእግዚአብሔር ትሁን ብሎ መስጠት ነው ሰማዕትነት። ሲመችማ ሁሉም ክርስቲያን ነው። ባልተመቸ ሁኔታ ውስጥ ለሃይማኖት መገኘት ግዴታ ነው። ስለዚህ በሌላው ሀገርም እንደምናየው አምናም እዚህ ስፍራ እስኪጠብ ድረስ የጥያቄና መልስ መርሃ ግብር አድርገናል። ማታ የምትፈልጉትን ጥያቄዎች ቤታችሁ ገብታችሁ በወረቀት የጻፋችሁ አምጡ፣ እንመልሳለን። ሃይማኖታዊ ጥያቄዎችን፣ የግል የህይወት ጥያቄዎችን የምትፈልጉትን ሁሉ ጠይቆ ተጠቀሙ። ሌሎች ሀገሮች ላይ በነቂስ ወጥቶ የእግዚአብሔር ቃል እንደሚሰማ እናንተም በሲያትል በአካባቢው ያላችሁ ክርስቲያኖች ተንቀሳቅሳችሁ ማታ በሚነገረን ሰዓት እዚህ እንገናኛለን። ቀሲስ አካል ዮሴፍም ከዲሲ እዚህ ድረስ የመጣው እናንተን ለማገልገል ነው። ሁላችንንም የቀጠሮ ሰው ይበለን። ያስተማረን የመከረን አምላክ ክብር ምስጋና ለስሙ ይሁን።